አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አማሮችና ሱመያዎች፣ የድምጻችን ይሰማ። ሰላሙ አለይኩም። ሰላማዊ ትግላችሁ ነው ለዚህ ያበቃን። ሰላማዊ ትግል ሁሌም ውጤታማ መሆኑን ይህ ብቻ ለመለየት፣ ለማሳወቅ፣ ለመረጋገጥ በቂ ነው። አልሐምዱሊላህ ረቢል ዓለሚን ወሰለላሁ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ወመን ተቢዐሁም ቢኢሕሳንን ኢላ የውም ዲን ወሰለመ ተስሊመን ከሲራ ወበዕድ። የተከበራችሁ የኢትዮጵያ አምባሳደሮች፣ ዲፕሎማሶች፣ የተከበራችሁ የፓርላማ አባላት፣ የተከበሩ ክብርት ዶክተር አዳነች አቤቤ፣ የተከበሩ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተቀዳሚ ምክትል ፕሬዝዳንት፣ የተከበሩ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት፣ የተከበራችሁ የኢትዮጵያ የሃይማኖት ተቋማት የበላይ ጠባቂዎች አባቶች፣ የተከበራችሁ የዲያስፖራ ተወካዮች፣ የተከበራችሁ የዑለማዎች ማህበር፣ የተከበራችሁ የየክልሎች እስልምና ጉዳዮች ከፍተኛ ምክር ቤቶች ፕሬዝዳንቶች፣ የተከበራችሁ ጥሪ የተደረገላችሁ እና የተሳተፋችሁ እንግዶች፣ ወንድሞች፣ እህቶች፣ እናቶች፣ ወጣቶች፣ እማሞች እንዲሁም የሀገር ሽማግሌዎች፣ ከሁሉም በፊት ከሁሉም በላይ ምስጋና የአላህ ነውና የምጀምራችሁ ነገር ቢኖር በአላህ ሰላምታ ነውና አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ለዚህ ያበቃንን አላህ ሁሌ ምስጋና ይገባውና ወኢን ተዑዱ ኒዕመተላሂ ላ ቱሕሱሃ ይላል አላህ ሱብሓነሁ ወተዓላ። እኛ የአላህን ምስጋና ሰፍረንም ቆጥረንም መዝነንም ስለማናበቃ በአጠቃላይ አልሐምዱሊላህ ከማለት ውጪ ሌላ አማራጭ የለንም። ስለዚህ ወንድሞቼ፣ ትልቁና ዋነኛው ሁሌ ሁሌ ምስጋና የአላህ ሆኖ ሳለ የዛሬ ፕሮግራማችን ከኔ በፊት የተናገሩ ክቡር ፕሬዝዳንቱ እንደጠቀሱት ሁሉ ዓላማችን ትልቁና ዋነኛ ለሀገራችን ሰላምና ሰላም ነው። ሰላም ሲኖር ሁሉም ነገር አለ። ሰላም ሲኖር ህይወታችንም አለ። ሰላም ሲኖር ሰርተን እንበላለን፣ ወጥተን እንገባለን፣ ወልደን እንስማለን። ሰላም ሲኖር በዚህ እንደምንታየው በደማቅ ሁኔታ ተሰልፈን ደምቀን አምረን እንገኛለን፣ እንታያለን። ሰላም የአከሌ፣ የሱ፣ የሷ ሳይባል የሁሉም ለሁሉም ነውና የሰላም ዋጋ በዚች አጠር ባለችዋ ወቅት ልነግራችሁ ፈልጌ አይደለም። የሰላም ዋጋ ተወርቶም ተነግሮም አያልቅምና የሰላም ዋጋ ከቃላት አልፎ ወደ ተግባር ሲለወጥ ብቻና ብቻ ነው። ሰላምን ስናወራ ሁላችንም ለራሳችን፣ ለቤታችን፣ ከቤታችን፣ ከግለሰብ ጀምሮ እስከ ማህበረሰብ የሚዘልቅ ዘብ ሆነን ለሰላም መስራት ምንም አያጠያይቅምና ለራሳችን ስንል ሁላችን በተለይ እኛ ኢትዮጵያውያኖች ሃይማኖት፣ ዘር፣ ክልል፣ ቋንቋ፣ ብሔር፣ ሰላም ይሄን አያስፈልግም። ሁሉም አይደለም በህይወት የሌለ ሁሉ ለሰላም ይጠማል፣ ይተጋል። ስለዚህ ሁላችንም ተባብረን ለሰላም እንድንቆም በራሴና በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስም ጥሪዬን ለማቅረብ እወዳለሁ። ሌላው መን ለም የሽኩሪ ናሳ ለም የሽኩሪላህ እንደሚባለው ሰውን ያላመሰገነ አላህንም አያመሰግንም እንደሚባለው ሁሉ መንግስታችን ለማመስገን እቺ መድረክ በቂ ናት ብዬ ባላምንም መንግስታችን ስናመሰግን መልካም ነገር በጎ ነገር ስሰራ ማመስገን፣ ሲያስከፈንም ደግሞ መወቀስ የኛ ድርሻ ነው። ስለዚህ ቅድም ከኔ በፊት የተናገሩ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ቆጥሯል። ቁጥሩ ግን በቂ ነው ብዬ አላምንም። በዚህ መንግስት በዚህ ለውጥ ያገኘነው በቀላል የሚታይ አይደለም። በተለይ እኛ ሙስሊሞች የት ነበርን? እንዴት ነበርን? ምኑን አሳለፍን? የትላንትና ትዝታ ነው። አይደለም በዚህ አዳራሽ በሶስት አራት አምስት ስንሰበሰብ ምንድናቸው የተባልንበት ጊዜ ሁሉ አሳልፈናል። እንደው ፊት ለፊት የተቀመጡትም ወደ ኋላ ይታያቸዋል መሰለኝ። እንደው የጀነት ሰፍ ይመስላል የዛሬ ሰፍ። አልሐምዱሊላህ ረቢል ዓለሚን። እንደዚህ አምረን መብታችን ለማስከበር መውጣቱ ብቻ፣ መገኘቱ ብቻ። ዛሬ እኮ ዒድ አይደለም፣ ዒድ አይደለም። ለኛ ለሙስሊሞች ግን ዒድ ነው። ቤቱ አልበቃም፣ ውጪ ነው ያለ ሰው። እንደው ቢያልፍም እንደገና ወደ ኋላ ልመለስና ጥሪያችን አክብራችሁ በዚህ ደመቅ ብላችሁ እንኳን በሰላም መጣችሁልን። ያልፋል ብላችሁ እኮ ነው። አላልፍም፣ አያልፍም። እንደዚህ ነው መንግስታችን በብዙ ነገሮች ከተረካንበት አመታትን አስቆጥረናል። ዛሬ አይደለም። ደስታውንና ምስጋናውን ዛሬ ስላሳየን ገና ትላንትና ጁምዓና ቅዳሜ ተደሰትን እንዳይመስላችሁና አመታትን አስቆጥረን ደማምረን ደስታ መብቱ በየቀኑ፣ በየጊዜ፣ በየወሩ፣ በየአመቱ እየጨመረ በመጣ ቁጥር አረ ባካችሁን ወጥተን እናመሰግናለን እንበል ተባብለን ዛሬ ወጣን እንጂ ምስጋናው የዛሬ ብቻ እንዳይመስላችሁ። እቅዱሳ የሳምንት የወር መሰላችሁ እንዴ? መጀመሪያ ለውጡ ከመጣና ቀስ በቀስ መብታችንና ጥያቄያችን መመለስ ከተጀመረ ጊዜ ጀምሮ እቅዱ ተደምሮ ነው። ስለዚህ መንግስታችን እናመሰግን የሚለው ተስማምተናል። በታላቁ ውዱ የኢፌዴሪ ጠቅላይ ሚኒስትራችን አብይ አህመድ መሪነት እንደ ሙስሊም እንደ አዲስ አበባ የሚለውን ትንሽ አያረከኝም። አዲስ አበባ እኮ የአፍሪካ ከተማ ናት። እስኪ ከየክልሎች እዚህ ውስጥ የሌላ ሰው አለ? አሁን ብንፈልግ አለ? የለም። ሁሉም ክልሎች እዚህ ውስጥ ይገኛሉ። አዲስ አበባ ትንሿ ኢትዮጵያ ናት። አዲስ አበባ የአፍሪካ መዲና ናት። እስኪ ለውዱ መንግስታችን ምስጋና ካለንበት ትንሽ ቆም ብለን ደስታውን እናሳይ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ተመለሱ። በጣም አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። ቁጭ በሉልኝ። አመሰግናለሁ። በነገራችን ላይ አንዳንድ ነገሩ ያልገባ ሰው ክቡር ጠቅላይ ሚኒስትራችን ተጠርቶ ነበረ፣ የት አሉ እያለ ነው። ከኛ ጋር እኮ ናቸው። ከኛ ጋር እንደሆኑ ታውቃላችሁ አይደል? ከኛ ጋራ ናቸው። ከተፈለገ እዚህ ካለን ሰዎች ይበልጥ ሙሉ 100% እኛ እየተንቀሳቀስን ያለበት ሁሉ information ኑ አሁንም በዚች ደቂቃና ሰከንድ እሳቸው ጋር ናቸው። በአካልም ክቡር ሚኒስትሮች በመካከላችን ይገኛሉ፣ የእነሱ ተወካዮች። ውድ ሁሉም አቀፍ ክብርት ዶክተር አዳነች አቤቤ ሁሉንም በእኩልነት በሁሉም ቋንቋ የምትመራ እሳቸው ወክላ እኮ ቁጭ ብላለች ፊት ለፊታችን። የምትጠይቁንም ቢኖር ለመመለስ ዝግጁ ነኝ ባይ ናት። ሙስሊሞች በቅርብ ጊዜ ነው የተወለዱ፣ መንከባከብ ማሳደግ አለብኝ ባይ ናት። ለክቡር ሚኒስትራችን የምትሰጡትን ምስጋና ቆም ብዬ በደስታ እቀበላለሁ ባይ ናት። ስለዚህ ምስጋና ወደር የለውምና ቅድም የተከበሩ ዶክተር ሼክ ሱልጣን እኔ የወደድኩትን ለወንድሞቼ መካፈል አለብኝ። ይሄ ደስታ ለምንድን ነው አዲስ አበባ ላይ የሚቆመው? አረ ማካፈል አለብኝ። ክልሎቹ ሁሉ ተራ በተራ ዋንጫ ይወስዳሉ። ከጠቅላይ ምክር ቤታችን እጅ ተራቸውን ወስዶ በዚሁ አድምቆ የሰላም፣ የፍቅር፣ የደስታ፣ የአንድነት፣ የምስጋና መድረኮች በኢትዮጵያ ክልሎች ይዘዋወራል ብለዋል። ልክ ናቸው? እስኪ የተቀበላችሁ በእጃችሁን እስኪ አሁን አለቀ። ክልሎች ፊት ለፊቴ ይገኛሉ። ክቡራን የኢትዮጵያ ሃይማኖት ተቋማት የበላይ ጠባቂዎች በጣም ውድ ፍቅር የሆኑ ይታዘቡናል። እነሱም በየቦታ ያግዙናል፣ ዝግጁ ናቸውና ዋንጫ የሚቀበል ከጎረቤት ልጀምር ብሎ በጆሮዬ ሹክ ብሎኛል ሼህ ሱልጣን። ጎረቤት ኦሮሚያ ማለት ፈልጎ ነው መሰለኝ፣ እንደዛ ነው። አዎ፣ አልተሳሳትኩኝምና ይሄ ደስታ ይቀጥላል። ነገር ግን ሊያበዛባችሁ አልፈልግም። መርቅኝ ያለው ብቀጥል ደስ ይለኝ ነበረ። ብቀጥል ደስ ይለኝ ነበረ። መርቅኝ ያለው ግን እዚሁ አቆማለሁ። ለምንድን ነው ስትሉ ምስጋና ተቆጥሮ ተሰፍሮ ተመዝኖ አያልቅም ብለናልና ባደፈኑ ለዛሬ ብቻ አይደለም ምስጋና የምናቀርበው፣ ላለፉት ብቻ አይደለም፣ ለመጪውም ነው ወንድሞቼ፣ ለመጪውም ነው። አዎ፣ ስለዚህ አደራ የምላችሁ ነገር ቢኖር እባካችሁን እስኪ እጃችን ወደ ላይ እንመልስና ያ ረቢ ሀገራችን ሰላም አርግልን። ያ ረቢ ሞት በቃ በለን፣ ሞት በቃ በለን፣ ሞት በቃ በለን። ጦርነት በቃ አላህ ይበለን። ጦርነት በቃ አላህ ይበለን። ሁሉም ወደ ሰላም መጥቶ ወደ ውይይት መጥቶ ተወያይቶ ተነጋግሮ የሚያስፈራውን እሳት ወደ ጎን አስቀምጦ ለውጭ ጠላት ብቻ ተዘጋጅቶበት በሀገራችን ሰላም ይስፈን። ስለዚህ በዚህ አጋጣሚ በራሴና በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስምና በሱ ብቻ አይደለም፣ በውድ ባልደረቦቼ የኢትዮጵያ ሃይማኖት ተቋማት የበላይ ጠባቂዎች እንደ ኢትዮጵያ ሃይማኖት ተቋማት ሁሉም ወደ ውይይት፣ ወደ መመካከር፣ ወደ መነጋገር እንዲመጣ ጥሪዬን አቀርባለሁ። መንግስትም ቢሆን ይሄንን ሁኔታ እንዲያመቻች በዚህ አጋጣሚ አደራ ለማለት እወዳለሁ። ተፎካካሪ ፓርቲዎችም ቢሆኑ ሀገራችን ኢትዮጵያ በሃይማኖት መሪዎች፣ በሀገር ሽማግሌዎች፣ በምሁራኖች፣ በሁሉም የበለጸገች ስለሆነች ከዛሬ ጀምሮ ሁሉም ወደ ምክክር መጥቶ በእነኚህ ባልኳቸው ሰዎች አማካይነት ወደ ምድር ምክክሩ ወደ ጠረጴዛ ዙሪያ ውይይት እንዲመጣ በራሴና በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትና በኢትዮጵያ ሃይማኖት ተቋማት የበላይ ጠባቂዎች ስም ጥያቄን አቀርባለሁ። ዳር እስከ ዳር ሰላም ሆነን በሰላም በፍቅር ወደ ልማት ፊታችን እንድንመልስ በዚህ አጋጣሚ አደራ ለማለት እወዳለሁ። አበዛሁባችሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
Sagantaan kun akkaan miidhagaa fi akkaan barsiisaa, akkasumas ammoo biyya keenyaaf hawwii nageenyaa, namoota haga ammaatti ammoo waan gaarii nu hojjetaniif, namni nama hin galateeffanne Rabbiin hin galateeffatamu akkuma jedhamu, sagantaa galateeffannaa kun bifa kanaan gaggeeffamee xumurameera. Sagantaan sagantaa milkii, sagantaa jaalalaaf tokkummaa akka tures hubachuu dandeenyeerra.